ሰላም ጤና ይስጥልን። ዛሬ የምናየው Windows 10 ን USB flash ተጠቅመን boot የምናደርገው የሚለውን ነው። መጀመሪያ Power ISO ን እንከፍታለን ማለት ነው። Power ISO ከከፈትን በኋላ ከዛ flash ኣችንን ሰክተናል። Power ISO ን እንከፍትና tools የሚለው ላይ click እናደርግና create bootable USB drive የሚለውን click እናደርግበታል። ከዛ okay እንለዋለን። ምንድነው in order to use function you need to run Power ISO as administrator ነው። Do you want to continue? Okay እንለዋለን ማለት ነው። ከዛ ምንድነው yes እንለዋለን። ከዛ ይሄ ይመጣል። Image ISO file የሚለው ነው። ISO file ኣችን የት ነው? Window 10፣ Window 11 ሊሆን ይችላል። ISO file ኣችን የት ላይ ነው የሚገኘው የሚለውን እናየውና እዚህ ጋር click እናደርግበታለን ማለት ነው። ከዛ ይሄ ነው local disk D ላይ I ላይ ነው የምናገኘው። Window 11 አለ፣ Window 10 አለ። ስለዚህ አሁን እኛ boot ማድረግ የምንፈልገው በ Window 11 ከሆነ Window 11 ላይ click እናደርጋለን። Window 10 ላይ ከሆነ Window 10 አድርገን select እናደርጋለን ማለት click እናደርገዋለን፣ open እንለዋለን ማለት ነው። ከዛ ምንድን እናደርገዋለን? እዚች ጋር GB ዋን እዛ ያስቀምጦልናል። ይህንን ሳይሆን እኛ የምንፈልገው 31፣ ይሄኛው hard disk ሰክተን ስለሆነ ነው። ይችን 32 GB የምትለዋን እሷን እንትን እንላለን ማለት ነው። ከዛ ምንድን ነው የምናደርገው? Start እንለዋለን ማለት ነው። ከዛ እንደዚህ ሲመጣ all data in this drive will be overwritten ነው የሚለው። Do you want to continue? Okay እንለዋለን ማለት ነው። Okay፣ ከዛ ይሄ ምንድነው ምናደርግ አሁን boot እያደረግነው ነው ማለት ነው። Flash ኣችንን ምንድነው 4.2 GB ነው ይላል። ይኸው start አደረገ ማለት ነው። Boot እያደረገልን ነው ማለት ነው። ያው እስከ ጨርስ ድረስ እስከዚህ ድረስ እስቲሆን ድረስ ምንድን ማድረግ አለብን? መጠበቅ አለብን ማለት ነው። እንግዲህ ያው መጠበቅ ነው ያለብን። 1% ላይ ደርሰናል። እዚህ ጋር 1% እያደረገልን ነው ማለት ነው። Boot እያደረገልን ነው ማለት ነው። የ writing USB drive የሚለው 100% ሲሆን ነው የሚጨርሰው። Complete success complete የሚለው ሲመጣልን ከዛ እዚች ጋር close የምትል ትመጣለች። ያው እናየዋለን እንግዲህ።
Okay, ይኸው writing drive completed successful የሚል አለ። ከዛ okay እንለዋለን ማለት ነው። Okay እንለዋለን። ምንድነው እዚህ ጋር ያሉት information ኖች message ኦቹ ቀጥታ completely success ሆነዋል ማለት ነው። Window 7 ኑ ምን ሆኗል? Window 10 ኑ ምን ሆኗል? Boot ሆኗል ማለት ነው። ስለዚህ እስቲ close እናድርገው። ከዛ ይሄንን እንትን ብለን ቀጥታ እዚህ ኮምፒውተር ላይ ገብተን flash ኣችንን እንከፍተዋለን። ይቺ ናት CRT እንትኑ ነው። ያንን ስናየው በጣም እንዲሁም bootable ሆኗል ማለት ነው። ስለዚህ ውድ ተከታዮቼ ለጓደኞቻችሁ share እንደዚሁም እናንተ subscribe አድርጉልኝ። አመሰግናለሁ።